ውድና የተከበራችሁ ተመልካቾቻችን፣ የተከታተላችሁ ያላችሁት መወዳ መዝናኛችንን ነው። አብራችሁን ስላላችሁ እናመሰግናችኋለን። አሁን ደግሞ የምንገኘው ከስቱዲዮ ወጣ ብለን በጉብኝት ሰዓታችን ላይ ነው። ዛሬ በጉብኝታችን ወደ ወዳጅነት አደባባይ ጎራ ብለናል። እዚህ እንግዲህ የኢትዮጵያ ሳምንት በሚል መሪ ሀሳብ ሁሉም ከተሞች መጥተው ባህላቸውን የሚያስተዋውቁበት፣ እርስ በእርስ የሚተዋወቁበት ታላቅ የባህል አውደ ርዕይ እየተዘጋጀ ነው የሚገኘው። በእርግጠኛ የመጣ ነው ማጠናቀቂያው ላይ ነው ያለው ነገር ግን ምን ይመስላል፣ እንዴት ሳለፈ ጊዜው የሚለውን ነገር ወደ እናንተ እናደርሳለን። እናንተም በያላችሁበት ቆይታችሁን በሚንበር ቲቪ ከመወዳ መዝናኛ ጋር እንድታሳልፉ እንጋብዛችኋለን። ዞር ዞር እያልን ደግሞ ወደ እናንተ እናደርሳለን። በያላችሁበት ቆይታችሁን ከኛ ጋር አድርጉ። የምንገኘው በቤንሻንጉል ጉሙዝ ውስጥ ነው። ያው እንግዲህ ሀገሩን ወክለን እዚህ አካባቢ ነው የምንገኘው። ምን አለ የሚለውን ነገር ደግሞ ከነሱ እንሰማለን። እንተዋወቅ።
እሺ፣ እኔ አልበሺር አወድ ይባላል። ከቤኒሻንጉል ጉሙዝ የመጣሁም የባህሌና የክልሌን ወክዬ ከዚህ ያሉትን የባህሌን ወግ ለማስተዋወቅ ነው የመጣሁም። እንግዲህ እንደሚታየው ያው ይሄ የቤኒሻንጉል ጉሙዝ ባህላዊ ከዚህ ሱምባራ፣ እዚህ ጀበና ማአት አለ።
እስኪ እንያቸው ሁሉንም እያንዳንዱ።
በቃ እያንዳንዱም ከነ ስሙን ለማስተዋወቅ እችላለሁ።
ስለዚህ ቤንሻንጉል ጉሙዝን በዚህ ቤት ውስጥ በደንብ መተዋወቅ እንችላለን።
አዎ። ይህንን ከሸክላ ነው፣ ከቤኒሻንጉል ጉሙዝ ነው። ይሄ ከሸክላ ነው የሚሰራ ማለት ይህንን የዕጣን ማጠሻ ነው። በእኛ ቋንቋ አልሙ ባህር ይባላል። ስለዚህ ያው ከቤኒሻንጉል ጉሙዝ ነው ይህንን ሸክላ የሚሰራው።
ቤንሻንጉል ጉሙዝ ሸክላ ይሰራል።
አዎ። እንደገና ይሄ ደግሞ ያው ምግብ ቤት የሚበላ የጨው ማስቀመጫና መቆጥቆጫ ማስቀመጫ ነው። ይሄ ከቤኒሻንጉል ጉሙዝ ነው የሚሰራ።
ሸክላ ናቸው።
ሸክላ ነው። እንግዲህ ይህን እንደምታውቀው ያው አጠቃላይ ያው ከቤኒሻንጉል ነው። ጀበና ነው። ይሄ ቡና ማፍያ ነው። ጀበና ነው። ያው ከሸክላ ነው የሚሰራ። ይሄ ደግሞ ማንደጃ ነው።
ማንደጃ አለ።
ይሄ ደግሞ የወጥ ሸክላ ነው። ይሄ ደግሞ አልኢብሪክ ነው።
እስኪ ምንድን ነው?
አልኢብሪክ ደግሞ ይሄ ያው በሀገራችን ይሄ እንደ ፍሪጅ ነው።
ያቀዘቅዛል።
ያቀዘቅዛል። ፀሐይ ላይ ቀን ሙሉ ቢውል ውሃው እያቀሰቀሰ ነው ያለ። አዎ፣ በጣም እንዳለ ፍሪጅ ነው። በጣም ይሄ ከኛ አገር።
ይሄ ለውሃ ነው።
አዎ። ይሄ ደግሞ ያው እንደሚታየው ይሄ እንትን ወንፊት ነው። የማን ነው?
ማጣሪያ።
ማጣሪያ ነው። ይሄ ሊጥ ማጣሪያ።
ምንድን ነው የሚጣራበት?
አዎ።
ምንድን ነው ስሙ? ይሄ ከቀርከሃ ነው የሚሰራው።
ይሄ ከቀርከሃ ነው። አዎ፣ ቀርከሃ ነው የሚሰራው። ይሄም እንደዛው ነው። ይሄ ደግሞ ያው እንደሚታየው ዶሮ እንቁላል ማጥያ በቃ እዚህ ጋር ሳር ይሸባሸብና ዶሮ እዚህ እንቁላል ይጥላልና ከዚህ ይተኛል። ከፈለገ አንገዱ በዚህ ያስቀምጣል፣ ክራቱ በዚህ።
ይበቃል ግን ለዶሮ ይሄ?
ይበቃል።
በቂ ነው?
አዎ ይበቃል። እንቁላሉ ሲጥል እዚህ በቃ ይበቃል። ይሄ ደግሞ ማብራት ነው። ማብራት ይኸው እዚህ ጋር ተሰርቶ ይህንን ከዚህ እንትን ጋር ተደርጎ በቃ ማብራት አስገቡለት። ያው በዚህ መብራት ይደረጋል፣ ያበራል።
ይሄ የመኝታ ቤት አምፖል ነው።
አዎ አምፖል ነው። ይሄ ከቀርከሃ ነው የሚሰራ፣ ከቀርከሃ ነው። ይሄ ደግሞ ከሀገራችን አልመርቁብ የሚባል አልመርቁብ። ይሄ ደግሞ ከበሬ ቆዳ ነው የተሰራ ያለ። ድሮ የእኛ ሰዎች ያን ሲለብሱ የነበረ በዚህ ነው ሲጠቀሙ የነበረ።
አሁንም ይደረጋል ይሄ በእናንተ ሀገር ላይ?
አዎ ይደረጋል፣ ይደረጋል። ይሄ ደግሞ ከሩቁም በቅቤ በዘይት ከተቀባ በጣም ድምፅ ያሳያል። በሩቁ ሰውዬ ሲመጣ ጫ ጫ ጫ አዎ፣ ያወጣል።
ድምፅ ያወጣል?
በጣም ሴትዮዋ ውስጥ ካለ ባልየው ሲመጣ ከሩቁን ያስታውቃል። አዎ ሲጮህ።
በኮቴው ማለት ነው።
አዎ በጣም ይጮሃል።
እሺ።
እንግዲህ ይህንን እንደምታየው ይሄ ሱምባራ ነው። ይሄ ሱምባራ ደግሞ ያው ከቅል ነው፣ ከቅል ነው። ይሄ ራሱ የጃለ ቅል አለ፣ አይታችኋል። ይሄ አንድ ከዚህ አንድ 2 ሜትር የሚወልድ አለ፣ ረጅም አለ።
ረጅም አለ።
ደግሞ ትክክለኛ ባህላዊ ይሄ ነው። ባህል ይዟል። ይሄ ዝም ብሎ አሁን ሰውየው አጎንብሶ ከሰራ አጎንብሶ ነው ደግሞ የሚወልደው። እንጨት ላይ ነው አንጠልጥሎ የሚወልደው። ቀጥ ብለህ እንደዚህ ትሰራለህ። ከዛ በኋላ ደግሞ እንጨት ላይ አንጠልጥሎ ቀጥ ብሎ ይወልዳል። አጎንብሶ የምትሰራ ከሆነ አጎንብሶ ነው የሚወልደው። ይሄ ደግሞ ያው ከቀርከሃ ነው። ይሄ እንደ ኮፊያ።
እቺ ደግሞ ለእኔ ናት።
አዎ፣ ይሄ እንግዲህ ኮፊያ ነው፣ እንደ ኮፊያ። አዎ። እሱ ደግሞ ያው ባርኔጣ ነው።
ተደርጎ ይኬዳል ግን እንደዚህ?
አዎ።
ይቀመጣል?
አዎ፣ ይቀመጣል። ራስሽን ልክ ቢመጣ ትክክል ይቀመጣል።
አሃ፣ በልኬ ከተሰራ ማለት ነው።
በልክሽን ከተሰራ ይቀመጣል። ይሄ በልክ ካልተሰራ ሊቀመጥ አይችልም።
ይሄኛውሳ?
ይሄ ደግሞ ያው ከእንጨት የሚሰራ ነው።
ምን ማድረጊያ ነው?
ይሄ እንጨት የሚሰራ ለብዙ ነገር ይጠቅማል። ይሄ ድሮ ይሄ እንትን ያቀጣጠሉበታል፣ ቡና ያቀጣጠሉበታል። አንዱ ግን እንደዚህ ተቀምጦ እንትን ውስጥ ይቀመጣል። ማነው ምግብ ቤት ብዙ ነገሮች ይይዛል እዚህ። አዎ፣ ከዚህ መቆጥቆጫ፣ ከዚህ ጨው፣ ከዚህ በርበሬ፣ በቃ ብዙ ነገሮች ይይዛል። ያው ምግብ ቤት እንደዚህ ተቀምጦ ይገኛል። ለእያንዳንዱ ቢቆራረጥ ግን ለብቻ ቢቀመጥ ይሄ ለቡና ማቁሊያ ይሆናል።
አንድ አንድ ለብቻ ለብቻ ይሆናል።
ይሄ ያው መጀመ ይሄ ለጉምዝ ነው። ይሄ ጉምዝ አሰራር ማለት ያው ከቤኒሻንጉል ነው አሁን ይሄ የሚሰራ።
ምንድን ነው የሚሰራበት አሁን ይሄ?
ይሄ በቃ ጉምዞች እዚህ ጋር ወገባቸው ላይ ያስራሉ።
ይሄ ምን ማድረጊያ ነው? እነዚህ ወገባቸው ላይ የሚያደርጉት? ሌላ ቤንሻንጉል ጉሙዝ ውስጥ ምን አለ?
ይሄ ደግሞ ወርቅ ነው።
የወርቅ ድንጋይ?
አዎ።
አሁን እዚህ ውስጥ ወርቅ አለ?
አዎ፣ ሳይጠፋ አይቀርም።
አሀ፣ ወርቅ ሊኖርም ይችላል ላይኖርም ይችላል።
በቃ እንደዛ ነው። ይሄ ተቀጥቅጦ በቃ ሲያጣሩ ወርቅ እዛ ውስጥ ይወጣል።
በጣም ይገርማል።
በመዶሻ ይጠቀጠቃል። ከዛ በኋላ ወርቅ ያወጣል።
ሲጣራ ወርቅ ሊኖረው ይችላል።
እንደገና በዚህ ነው የሚያወጣው። ይሄ ደግሞ የወርቅ ማውጫ ነው። እንደዚህ እንደዚህ እንደሚታየው ያው ይሄ የቤኒሻንጉል የተለያዩ አይነቶች ይሰራሉ። ይሄ ገርገቴ ይባላል። ገርገቴ ይባላል።
ይሄ ነው ገርገዴ?
አዎ ገርገዴ። ይሄ ደግሞ ጨምቆ ይጠጣል።
ይሄ ይጠጣል?
አዎ ይጠጣል። ይጠጣል።
የምን ቅጠል ነው ይሄ?
ገርገዴ ነው የሚባለው።
በእናንተ ሀገር?
እኛ ገርገዴ ነው የሚባለው። የሚጨመቅ ነው። ይሄ ደግሞ አልገረጥ ይባላል።
ይሄ ለጉንፋን ቆንጆ ነው።
አዎ፣ በጣም ቆንጆ ነው ለጉንፋን።
እችን ብቻ የለም፣ ባዶ ሆነ። ግን ይሄ በቤንሻንጉል ጉሙዝ ያለ ነሽ እንዲህ ይፈጫል።
ቤኒሻንጉል ጉሙዝ የምንጠቀመው በዚህ ነው።
እንዲህ ነበር ይፈጫል። እንቀጥላለን። የተለያዩ ባህሎችን አሁንም እናያለን። ቆይታችሁን ከኛ ጋር እንድታደርጉ እንጋብዛችኋለን። ውድና የተከበራችሁ ተመልካቾቻችን ጉብኝታችን አሁንም እንደቀጠለ ነው። እንግዲህ በሀረሪ ልብስ እንግዲህ እንደዚህ ተለይቼ መጥቻለሁኝ። ጉብኝታችሁን ከኛ ጋር ያደረጋችሁ ስላላችሁ እናመሰግናችኋለን። አሁን ደግሞ እስኪ የሀረሪ ባህል ምን ይመስላል፣ አለባበሱ እንግዲህ ይሄንን ነው የሚመስለው። ግን በሀረሪ ውስጥ ምን እናያለን? እንደዛ ድረስ መሄድ እንኳን ባንችል እዚሁ እየተከናወነ ባለው የባህል አውደ ርዕይ ውስጥ ምን ምን አለ የሚለውን ወደ እናንተ እያደረስን ነው። አብራችሁ እንድትቆዩ እንጋብዛችኋለን። አጠገቤ እንግዲህ ሀረርን የሚያስጎበኙን እንግዳ አለኝ። ከእሳቸው ጋር ቆይታ አደርጋለሁ። አሁንም ቆይታችሁን ከኛ ጋር እንድታደርጉ ጋብዛችኋለሁ። ሰላም አለይኩም።
ወአለይኩም ሰላም።
ሰላም ኖት?
ሰላም ነኝ።
እንተዋወቅ።
አዩብ አብዱላሂ ይባላለሁ።
ስሞትም አልበል።
የሀረሪ ክልል ባህል ቅርስና ቱሪዝም ቢሮ ምክትል የቢሮ ኃላፊ ነኝ።
እንተዋወቃት እስኪ ሀረር ሳንሄድ በዚህ ወዳጅነት አደባባይ ላይ ሀረር እንወቃት።
Okay፣ እንኳን ደህና መጣችሁ የሚንበር ቴሌቪዥን ባልደረቦች። አሁን የምንገኘው በወዳጅነት አደባባይ ውስጥ የሀረሪ ክልል ታሪክ፣ ባህል፣ ቅርስ እና የኢንቨስትመንት አማራጮችን የምናይበት ዝግጅት ነው። አሁን የሚገኘው ከአምስቱ ሀረር በሮች በአንደኛው ላይ ነው ማለት ነው። ባቡ ነስሪ ሸዋበር በአማርኛ ይባላል። በሀረሪ ደግሞ አሰዲን በር ይባላል። በኦሮመኛም በተለያዩ ቋንቋ የራሱ ስም አለው፣ ግን ሀረሪዎች ያወጡለት አሰዲን በሪ ይባላል ማለት ነው። ከዚህ ነው የምንጀምረው። እንግዲህ እዚህ አካባቢ የምናያቸው ሶስቱ ስዕሎች በዛ አካባቢ ከሚኖሩ ነባር ብሔረሰቦች መካከል በመጀመሪያ ደረጃ የሀረሪ፣ ሁለተኛ የኦሮሞ፣ ሶስተኛ የአርጎባ፣ ሶስቱ ነባር ህዝቦች ለረጅም ጊዜ አብረው ተሳስበው ተፋቅረው የሚኖሩበት ክልል ነው ማለት ይቻላል።
ውስጥ ደግሞ ገብተን እናያለን።
እናያለን። እዚህኛው ቦርድ ላይ የምታዩት የሀረሪስ የአለላ ስፌት ይባላል። አምስቱም ስፌቶች ናቸው። የሀረሪ ሴት ወጣቶች ቤት የሚለማመዱትና ለቢዝነስ የሚሸጡት ነው ማለት ነው። አንደኛ ይሸጣሉ፣ ገቢ ያገኛሉ። ሁለተኛ ቤታቸውን decorate ያደርጉበታል። ሶስተኛ ለቤት ውስጥ አገልግሎት ይውላል። እንጀራ ማቅረቢያ ነው ማለት ነው። ይሄኛው ወልክባብ ይባላል። ወልክባብ ማለት ድሮ ላምባ ሳይኖር ብርሃን የሚሰጠው ቤት ውስጥ በሞራ ሻማ ይሰሩና እዚህ ይለኮሳል። በእነኚህ ቀዳዳዎች ብርሃኑ ወደ ቤቱ ይሰራጫል ማለት ነው። እዚህ ደግሞ የምናየው የቆዳ ስራዎች ነው። ሕርቀት ይባላል። ይሄ ውሃ መያዣ ነው። ውሃ ለረጅም ጉዞም ሲፈለግ ተይዞ ይኬዳል፣ እንደ ኮዳ ማለት ነው። ቤት ውስጥ ደግሞ በጾም ጊዜ በዚህ ውሃ ቆይቶ ያቀዘቅዘዋል። አፍጥር ጊዜ በዚህ ነው የሚፈጥሩት ማለት ነው። በጣም ያቀዘቅዛል። ቆዳ ነው፣ በቆዳ ነው የተሰፋውም ማለት ነው። ይሄኛው ጅራብ ይባላል። ይህም ከቆዳ የተሰራ ሲሆን ሴቶች የእርሻ ምርቶችን ወደ ገበያ በአናታቸው ላይ አድርገው የሚያመጡበት ይሆናል። ይሄኛውም የጠፈር ወንበር ነው። የቆዳ ስራዎች እነኚህ ናቸው። እነኚህ ደግሞ የሸክላ ስራዎች ሲሆኑ ይሄ አፍላላ ይባላል። እያንዳንዱ ሀረሪ ቤት ውስጥ ሶስት የዚህ አይነት አለ። አንደኛው ማስቀመጫው ሑጃ የሚቀመጥበት ነው። ሑጃ ማለት የምስክር ወረቀት ማለት ነው። የምስክር ወረቀት የእርሻ፣ የቤት፣ እያንዳንዱ ሰው ንብረቱ የተመዘገበ ነው ማለት ነው። ገበቴ ይባላል። ይሄ ገበታ ነው። ይሄ ስራው አንደኛ ምግብ ማቅረቢያ ነው። ሁለተኛ ቤት ማስጌጫ ነው። እያንዳንዱ ቤት ውስጥ የዚህ አይነት የተለያየ መጠን ያላቸው አሉ። በዚህ እንጀራው ይጋገራል፣ ወጡ በድስቱ ይሰራል፣ እዚህ ተከትፎ ይገባል። ከዛ ቤተሰብ በሙሉ ሕፃንም ሽማግሌም አብረው እዚህ ይሰለፋል። አንደኛ አብሮ መብላት መተሳሰብን መተዛዘንን ይፈጥራል።
እዚህ ጋር የሚታዩኝ እንግዲህ እስላማዊ ነገሮች ናቸውና ቁርአን ነው የሚታየኝ። እሺ።
ይሄ ቁርአን መጽሐፍ ነው። 30ውንም ጁዝ የያዘ ነው። በእጅ የተጻፈ ነው። እዚህ የምታያቸው ሶስቱም ከ200 ዕድሜ በላይ ያላቸው መጽሐፍ፣ ከ200 ዓመት ዕድሜ በላይ ያላቸው ናቸው። በእጅ የተጻፉ ናቸው። የተለያየ አይነት ካሊግራፊንም ለማሳየት ጭምር ነው። እንግዲህ ወደ እንጨቶቹ መጣን። የእንጨት ስራዎች ናቸው እዚህ የምናያቸው። ከነዚህ ውስጥ ይሄኛው የቤት decoration ነው። በርና መስኮት በዚህ መልክ decorate ይሆናል ማለት ነው። ዲዛይኑ ይህንን ይመስላል። የአንድ ቤት እንትን መስኮትና ቤት በዚህ መልክ decorate ይደረጋል። ለማሳያ ያህል ያመጣነው ነው።
የአብዛኞቹ የሀረሪ ባህላዊ ቤቶች በእንደዚህ ያለ መልክ
ቤቶች ጌጋር ይባላሉ። ጌጋሮች የዚህ አይነት በር አላቸው ማለት ነው። ይሄኛ ህፃናት የሚማሩበት ነው። አሊፍ ባ የተጻፈበት ነው። ይሄ በመሰረቱ በዚህ መልክ አይደለም የሚጻፈው። ነጭ ቀለም ይቀባል። ነጭ ቀለም ማለት የሚለቅ ቀለም አፈር መሳይ ነው። ከእርሻ አካባቢ ነው የሚመጣው። ይሄ ይለቀለቃል፣ ነጭ ይሆናል። ከዛ በመድ በሸንበቆ ይጻፋል። ዛሬ የተጻፈው ዛሬ ይሸመደድና ይሐክማል ማለት ነው። ይቀራለታል ለአስተማሪው። በትክክል ከተወጣ ወደ ቤቱ ይሄዳል። በትክክል ከተወጣ እስኪወጣ ድረስ ያጠናል ማለት ነው። እና በማግስቱ ይሄ ታጥቦ የታጠበው እጣቢው ይጠጣል።
የጽሁፉ እጣቢ ማለት ነው።
የጽሁፉ ቁርአን ነዋ። መሬት ላይ ሆኖ ሰው መርገጥ የለበትም። ያንን ለበረካ ብለው ይጠጡታል፣ ወይንም በምላሳቸው ነው የሚያጸዱት ማለት ነው። ከዛ አዲስ ነጭ ነገር ይቀባል። በማግስቱም አዲስ lesson ይጻፋል ማለት ነው። በዚህ መልክ ነው 30ውን ጁዝ። ይሄንን የሚያደርጉት እስከ 15ኛው ጁዝ ነው። 15ኛ ጁዝ ከጨረሱ በኋላ ይሄ አይነት ላይ ይጽፋሉ። ሱረቱል መርየም የመጀመሪያው አምስት አያቶች በዚህ ላይ ተጽፈው በየቤቱ ሄደው ያነባሉ። 30ውንም ጁዝ ከጨረሱ በኋላ ሱረቱል በቀራና ሱረቱል ፋቲሓ እዚህና እዚህ ላይ እንደምታየው ሱረቱል ፋቲሓና ሱረቱል በቀራ ይጻፍና ይህንም በየቤታቸው ሄደው ያነባሉ። በዛ መልክ ተመረቁ ማለት ነው። ያኛው ዲፕሎማ ሲሆን የኛው ዲግሪ መሆኑ ነው ማለት ነው። እና እቺ ደግሞ ድሮ ማስቲካ ሳይፈጠር ሙስተካ የሚባል የእጣን አይነት አለ። ነጭ ነው። እሱ ይታኘክና ተድበልብሎ እዚህ ይለጠፋል። በብዛት እናትየዋ የሙሽራዋ እናት ለሙሽሪቷ ትልክላታለች። ሙሽሪቷ የሴቷ እናት እሷ ደግሞ ጓደኞቿ ሲመጡ እንግዳ ሲመጣባት ማስቲካ ታቀርባለች ማለት ነው። አንድ እየቆነጠርሽ ማኘክ ነው።
ይሄ ባህል አሁንም አለ።
አሁን ማስቲካ ወርሶታል።
ማስቲካ ወርሶታል።
ማስቲካ ወርሶታል። ይሄ የምግብ አይነት ነው። እናይ ገበታ ይባላል። የምግቡ ስም እናይ ገበታ ይባላል። የእናቶች ገበቴ ማለት ነው። የሚሰራው በመሰረቱ ለማን ነው? አንድ ያገባች ሴት 2 ቀን ካደረች በኋላ ከሙሽራው ጋር ይሄ ከእናቷ ቤት ይመጣል። ልጅቷ ንጽህናዋ ካልተረጋገጠ ሙሽራው አያስገባም ይሄንን ወደ ቤት።
ከ2 ቀን በኋላ ሲላክ
መልሱ ይላል። ከዛ እናትየው ዘመዶቿ ያውቃሉ፣ ልጅቷን መጥተው ይወስዳሉ ማለት ነው። ሌላ ነገር መጠየቅ ክልክል ነው። አንደኛው ምክንያት ይሄ ነው። ሁለተኛው ምክንያት ይሄ ምግብን አድርቆ ማቆያ ዘዴ ቴክኖሎጂ ጭምር ነው። ምንድን ነው? እዚህ የምታዩት እንጀራው ነው። ከስንዴ የተሰራ ጡፍ ጡፍ ይባላል። እንጀራው ነው ማለት ነው። ይሄኛው የወተት እንጀት ታጥቦ ተነፍቶ ይደርቃል። ከደረቀ በኋላ በዚህ size ተቆራርጦ ስጋው ቅመማ ቅመም ያለው ስጋ፣ ሽንኩርት፣ ሁሉም አይነት ቅመም ያለው ይጠቀጠቅበታል። ከዛ በጭስ ይደርቃል። ከደረቀ በኋላ ይቀመጣል። ይሄኛውም ከ1 ዓመት በላይ ይቀመጣል። እዚህ ደግሞ ጅብ ነው። ይሄም በአሁኑ ወቅት በሰው እጅ ይበላል። ስጋ ነው የሚበላው። ይሄ የየዕለቱ ትርኢት ነው ማለት ነው።
እኔ አሁን ሂጄ ላብላብል እችላለሁ?
ትችያለሽ። እናም ላይሽ ላይ ተሸክመሽ ታበይዋለሽ።
አይ እሱ ሲቅርብኝ።
ከቻልሽ ከፈለግሽ።
እዚህ ጋር በጣም የሚያምር ይታየኛል። የሀረሪ ቤቶችን የሚገልጽ ነው ብዬ አስባለሁ። ይሄና
ትክክል። የሀረሪ ቤቶች ይህንን ይመስላል። ጣቄት ይባላሉ። እነኚህ ጣቄቶች ክታብ ማስቀመጫ ናቸው። ቁርአን ክታብ ማስቀመጫ ናቸው።
ይሄ ሁሉም ሰው ቤት የምናገኘው ነገር ነው በሀረሪ ውስጥ። መልካም።
ብዙ ምስጢር አለ።
እሺ።
ሶስቱ ሸሃዳን የሚያስታውሱ ናቸው። ይሄ ልህዲ የሚባል ልህዲን ያስታውሳል። ሰው ነገ ትሞታለህ፣ እዚህ ትቀበራለህ ማለት ነው። ሁልጊዜ ሞት ሰይፍ ነው ይባላል። ስለዚህ አንገታችን ላይ አለ። ሁልጊዜ ዝግጁ መሆን አለብን ለሞት። ይህንን እንዲያስተምርና እንዲያስታውሱ ነው። ይሄ ቤት ይሄ ብቻ አይደለም። ይሄ ቤት መኖሪያ ቤት ነው። መኖሪያ ቤት ሲሆን ይሄ መደብ የአባወራው መቀመጫ ነው። ይሄ ቤት ፍርድ ቤት ነው። ፍርድ ቤት ሲሆን ዳኛው መቀመጫ እዚህ ጋር ነው። ይሄ ቤት ፓርላማ ነው። እዚህ የሚቀመጠው አሚሩ ነው። የፓርላማው መሪ አሚሩ ነው። አሚሩ ደግሞ ይሄ መደብ በስሙ ነው የሚጠራው። አሚር መደባ ይባላል። ሁሉም ቤት ውስጥ ያለው ምክንያቱም ማንም አሚር የመሆን እድሉ እኩል ስለሆነ ማለት ነው። ይሄኛው መደቡ አምስት መደቦች አሉ። አምስቱ أركان الإسلام ናቸው። ያንን ለማስታወስ ነው። በእስላም መሰረት የተቀረጸ ቤት ነው። ስለዚህ ይሄ ትልቁ መደብ መሻይኾችና ሽማግሌዎች፣ አዛውንቶች የሚቀመጡበት ነው። ይሄ ትንሹ መደብ ተማሪዎች የሚቀመጡበት ነው። ትምህርት ቤት ሲሆንም ያገለግላል። መምህሩ እዚህ ይቀመጣል ማለት ነው። አራተኛው purpose። እዚህ ጀርባ አንድ መደብ አለች። ያ አባወራው ሲታመም የሚቀመጥበት ነው። እዚህ ያልተማሩ ሰዎች የሚቀመጡበት አምስተኛ መደብ አለ። እዛ የተቀመጠ ሰው እንዲቆጨው ነው። እኔ ስላልተማርኩ ነው እዚህ የተቀመጥኩት ብሎ ራሱ ተነሳስቶ እንዲማር ለማድረግ የተዘየደ መላ ነውና ይሄ ምስጢሮች አሉት። ይሄ ምስጢር ደጋግሞ በ oral tradition ለልጆቻችን ይነገራል። ስለዚህ ይህንን ውስጣቸው እንዲያደርጉና ሙስሊምነት እስላም የመሆን ብቻ ሳይሆን እስልምናን ባህል የማድረግም ጉዳይ ጭምር ነው። ይሄ እንግዲህ ራምቦ የሚባል ሰው ነው። ራምቦ ማለት ፈረንሳይ ነው። የታወቀ ገጣሚና ባለቅኔ ነው። አውሮፓ ከተሞች በጠቅላላ ዞሮ መረጋጋት ያልቻለ፣ ሀረር ሲመጣ ተረጋግቶ ነጋዴ ሆኖ 10 ዓመት ኖረ። መጨረሻ ላይ ሰልሞ ነው የሞተው የሚባል አለ። በጽሁፍ አላረጋገጡም። ሀረሪዎች ግን ሲያውቁት ሰልሞ ሞተዋል የሚባል ነው።
በአፈ ታሪክ እንደዚህ አይነት ታሪክ አለው።
እንደዛ አለ ማለት ነው። ይሄ ቤት በሱ ስም የተሰየመ ነው። ይህንን ቤት ብለው ብዙ ሰዎች ይጎበኛሉ። አሁን ይሄ በር ከበሮቹ አንዱ ነው። ቅድም ያየነው በርና ይሄ የተለያዩ ናቸው።
መግቢያ ላይ ያየነው።
አዎ፣ ይሄ ቡዳ በር በአማርኛ ይባላል። በሀረሪ በድሪ በሪ እንለዋለን። በድሪን የሚያስታውስ ነው። በድር ጦርነት አሸናፊነትን የምናስታውስበት በር ነው። በድሪ በሪ እንለዋለን። ይሄኛው ከ900 ዓመት ዕድሜ በላይ ያለው ጃሚዕ መስጊድ ነው። አሁንም የተሰራለትን አገልግሎት እየሰጠ ነው። ይሄ ኃይለ ሥላሴ ቤት ነው። ደጃዝማች ተፈሪ በነበሩበት ጊዜ ያሰሩት የራሳቸው ቤት ነው። በኋላ በአሁኑ ወቅት አገልግሎት የሚሰጠው ግን ሸሪፍ ሀረር City Museum የሚባለው ነው። ብዙ እስላማዊ ቅርሶች እዚህ አካባቢ ያሉ እና ብዙ ሙያዎች እዚህ አሉ ማለት ነው። ይሄኛው ደግሞ በደርግ ጊዜ የተቋቋመ ሙዚየም ነው። 10ኛ አብዮት በሚባለው ጊዜ በ77 ዓመተ ምህረት የተቋቋመ ብሔር ብሔረሰቦች artifact ኦችን የያዘ ሙዚየም ነው።
እነዚህ የምናያቸው ሁላ አሁንም ድረስ አሉ አይደል?
አሉ ተጨምሮ አሁን እስከ ሰባት ሙዚየም አለ። ይሄ ቆየት ያሉትን ነው ያመጣ ነው። ይሄ የእርሻ መሳሪያዎች ናቸው። የሐረር አካፋ ይባላል። አጎንብሶ ነው እንደዚህ ነው የሚያካፋበት። ይሄ ማጨጃችን ነው። ይሄ መደንጎሪያ ነው፣ ይደነጎርበታል ማለት ነው። ይሄ የወንዶች አልባሳት ነው። የወንዶች አልባሳት ነው። ይሄ ጋቢ ነው። ይሄ ሳቲ በቅላ ይባላል። ሳቲ በቅላ ማለት 700 ማለት ነው። በጨለንቆ ጦርነት ላይ ያለቁትን ማስታወሻ ነው። ይሄ ደማቸውን ለማስታወስ ነው እና ይሄ ነው ማለት ነው። ይሄኛው ኮፊያዎች ናቸው። የሴቶች ዕደ ጥበብ ውጤት ነው። ይህንን ሶስት ጊዜ ይይዛል አንድ ወጣት። አንደኛው 15 ጁዝ ከቀራ በኋላ ይይዝና ከሱ በታች ያሉትን መንገድ ላይ ካየ ይገርፋል። ለምንድን ነው የሚገርፈው? እናንተም ተማሩና እኔ ጋር ድረሱ ነው። 30 ጁዝ ከቀሩ በኋላ ደግሞ እንደዚሁ ይይዛል፣ ይገርፋል ወጣቶችን። እኔ የደረስኩበት ላይ ድረሱ ለማለት ነው። ሶስተኛ የሚይዘው ሲያገባ ነው። ሲያገባ ሙሽሪቷን ሶስት ጊዜ ቢስሚላህ ብሎ ሶስት ጊዜ ሻጥ ያደርጋል። በድሮ ጊዜ በደንብ ነው የሚገርፈው፣ እንድትፈራው እንድትፈራው ተብሎ። ይሄ ስታዩት
አይ ቆይ አንዴ፣ ለምንድን ነው የሚማታው? የመጀመሪያው ላይ ያው እኔ ደርሻለሁና እናንተም ድረሱ ነው።
ሁለተኛውም እንደዛ ነው። ሶስተኛው ላይ ሶስተኛው ሰይጣን ከእሷ ጋር ይዞ ከመጣ ማባረሪያ ነው እና ይሄ ነገር ቢስሚላህ ነው፣ ቢስም ነው።
ጽሁፉ እንደዛ ነው የሚለው ነው።
አዎ፣ ቢስም ነው እና ሁሉ ነገራቸው ከሃይማኖት ጋር የተያዘ ነው። ሴቶች፣ ወጣት ሴቶች ይሰሩታል ማለት ነው። ማጌጫቸው ነው፣ መልበሻ አለ የሚለብሱት ነው። ልክ አንቺ የለበሽውን ይሄ የሴቶች አልባሳት ናቸው።
አሚር አብዱላሂ ናቸው። ይሄ በዩኔስኮ ሽልማት ያገኘ ነው። ያ በዩኔስኮ register የተደረግንበት ነው። የመጨረሻው 74ኛው አሚራችን ናቸው። በሩን የሰሩት ግን አጼ ኃይለ ሥላሴ ናቸው። ጀጎል በር፣ መስፍን በር ብለው ነው የሰሩት። ደርግ ደግሞ ያንን አጥፍቶ ሀረር በር አለው። ሌሎቹ አምስቱ በሮቻችን ሰፈር አላቸው። የበሩም ስምና የሰፈሩ ስም አንድ ነው። አምስት ሰፈሮች አምስት በሮች አሉ። ይሄኛው ሰፈር የለውም፣ በር ብቻ ነው። ሌሎቹ በር መዝጊያም ሲኖራቸው ይሄኛው የለውም ማለት ነው። ግን ታሪክ ነው ራሱ፣ በታሪክነቱ ይቆያል። በዚህ መልክ።
እጅግ አድርጌ አመሰግናለሁ። እንግዲህ እዚህ ጋር ብዙዎች ሲመጡ ፎቶ ሲነሱ አይቻለሁ። ለማስታወሻ እንዲሆናቸው የነበረን ጊዜ ይሄን ይመስል ነበር። ውድና የተከበራችሁ ተመልካቾቻችን፣ አሁንም ጉብኝታችን ይቀጥላል። በያላችሁበት ቆይታችንን ከኛ ጋር አድርጉ፣ አብራችሁን ቆዩ። እኛ እንገኛለን። አፋርን ታስጎበኛለህ?
አፋርን ያው በከፊል አዲስ አበባ ላይ አስጎበኝሻለሁ።
እሺ።
ስለዚህ ያው ከዚህ እንጀምራለን። ይሄ ደግሞ ያው አካባቢያችን ሙቀት ስለሆነ ይሄ ሙቀትን ለመከላከል።
አሀ፣ ሙቀት ለመከላከል።
ቅዝቃዜ አለቀቀብሽ?
አዎ፣ በጣም።
ስለዚህ ያለዛ የሚዘጋጅ እንትን ነው።
ይህ ደግሞ ቼደል እንለዋለን። ብዙ ጊዜ በሙሽሮች አካባቢ ሙሽራው ያላገባውን አንተ የሚድረስ የኔ እድል እያለ የሚገርፍበትም ነው። ከዛም ባሻገር ፈረሰኞች ደግሞ ለፈረሳቸው የሚጠቀሙበት የጢላ አይነት ነው ማለት ነው። ብዙ ስራዎችን በሶማሌ ዘንድ የሚያከናውኑት ሴቶች ናቸው።